አንድ ነገር እኔ ልናገር አንድ ጊዜ፣ ወላሂ ነው የምልሽ። በዛን ሰዓት እኔ የትም ትሁን የትም እኔ አላቅም፣ የሄደችባትንም ልጅ አላቅም። ደውላ ልጅቷ ደውላ እሷ ራሷ ናና ውሰዴ መንደር ሂጄ ነው አለች። ገብቶሻል? መንደር ሂጄ ነውና ናና ውሰዴ ብላኝ ሄድኩኝ። ሲሄድ ሌላ ልጅ በር ላይ ቁማለች። ያችንም ልጅ እኔ አላቃትም፣ ስልኳም የለኝም፣ አላቃትም። ከዛ መጣቻች ልጅቷ። ምንድን ነው ስል አይሻ እንደዚህ እንደዚህ ሆና ፓስፖርት ጠፋኝ ብላ እብዱናለች አለችኝ። እንዴት ሆኖ ጠፋ አልኩኝ እኔ። አይ እንደዚህ እንደዚህ ከፖርሳ ውስጥ ፓስፖርቴና 800 ብር ጠፋኝ አለችኝ። እኔ ቤቱን አላቅ፣ እኔ እነዛ ልጆች አላቅ። እኔ ጭራሽ እኮ ምንም አይነት እኔ የምገባ የምወጣበት ቤት ቢሆን ምናልባት እንኳን እንዲሁ ብታስብ እንኳን ሊያስብል ይችላል። እኔ አላቃቸው። እኔ እነዛ ልጆች እሷ ሄደችባቸው ልጆች ይምጡና የእኔ ስልክ ቁጥር ስልካቸው ላይ ከተገኘ እኔ ጥፋተኛ እባላለሁ። ከምር ነው የምልሽ። እኔ እሷ ሄደችባቸው ልጆች እኔ ጭራሽ አላቃቸውም። እኔ በምን case እኔ ምን ብዬ ነው የእሷን ፓስፖርት እኔ ምን ላደርግ ነው ላሰርቅ የምችለው?
እሺ ልጆቹን ትጥራቸው። እሷ እዚህ ጋር
በቃ ትጥራቸው፣ እዛ ሄደችባቸው ልጆች ትጥራቸውና እነሱ ይናገሩ።
አንተ ታውቃቸዋለህ፣ ብታያቸው ታውቃቸዋለህ። ቪዲዮ ሌላ ሰው ብትጠራ እሷ ድንገት የውሸት ምስክር እንዳትጠራ ቪዲዮ አብሩ ብላቸው ፊታቸውን ብታያቸው ታውቃቸዋለህ። የዛን ዕለት አይተካቸዋለህ።
አንድ ልጅ፣ አይ አንድ ልጅ እኔ ወንድም የሚሆን የአንድኛቱ ልጅ እዛ ታክሲ ወስጃ ታውቃለህ፣ አውቃታለሁ። እኔ በደንብ አላውቃትም። እኔ በደንብ አላየኋትም።
No፣ መልኳን ካየካት፣ ሌላ ሰው ካመጣች ሰው መልኳን ካየካት ታውቃታለህ። እነዛ ያደረችባቸው ልጆች እንደሆኑ።
ወላሂ እኔ በደንብ በደንብ ሁኜ እኔ አላየኋትም፣ ማለት አላየኋትም በደንብ።
ሌላ ሰው መጥቶ የውሸት ምስክር ቢመሰክርስ? ቅድም ጓደኞቼ ሰረቁኝ ነበር ያለችው ቅድም። አሁን ደግሞ
የኔ ወንድም ያልኩሽ ታክሲ ወስጃታለሁ ስላለ እኔ screenshot አድርጌ ለእሱ ልክለታለሁ፣ ልጅቷም ማለት ነው።
በጣም ጥሩ፣ screenshot አድርጋቸው ትልክለትና እሱ ያረጋግጥልሃል። እሺ ጥሪያቸው አይሻ፣ ፓስፖርትሽን የሰረቁሽ 800 ድርሃምሽን እና ፓስፖርትሽን የሰረቁሽ ጓደኞችሽን ጥሪያቸው።
እጠራቸዋለሁ። በአንድ ነገር ልንገርሽ እዚህ ጋ ማለት ነው። የዛን ሰዓት እኔ እና እሱ ተመካክረን ልጅ ባይሆን በአንቺ በኩል አምጭ ብሎኝ፣ ልጨርስልሽ የፈለግኩት ነገር ስላለኝ በአንቺ በኩል አምጭ አለኝ። ያቺ ልጅቱ ሸሂዳለች ማለት ነው። እሺ አልኩኝ፣ ፈለኩኝ። ሁለት ልጅ ሳመጣ ክርስቲያን አልፈልግም አለኝ። ሙስሊም ልጅ ደግሞ ፈለኩ፣ በቋንቋ እንደዚህ ነው አለኝ። እሺ አንተ ፈልግ፣ አንተ የፈለግከውን ምንም ይሁን ምንም ይስማማኛል፣ በንጹህ ልቦና እሺ ተባብለን okay አለ። ሌላ ልጅ ፈልግ ያለው ሲል ሂጄ አናገርኳት። ሳናግራት ኩንትራት መጥቶልኛል። ሌላ ደግሞ የኔ ዘመድ የምትሆን እህት የምትሆን ልጅ አለች እና እሷ ትይዛታለህ አለኝ። መርሃባ ችግር የለውም ላኪን 2 ቀንም ሆነ 3 ቀንም እኔ ጋር ትምጣና ልጅቷ ምን እንደምትፈልግ ባህሪዋን፣ ልጅ ናት፣ እናት ነኝ፣ ስሰጣት አማና ልበላት አልኩት። በጭራሽ ወላሂ record ኡ ልክል፣ በጭራሽ አንቺ ጋር ተገናኝታ የሆነች ልጅ አንቺ ጋር መጣም። ቆይ እኔ ሲህር አረጋለሁ ወይስ ደግሞ እናንተ ቤት ጥፋት አስጠፍቻ ቃለሁ? እስካሁን የሆነ ነገር አስደርጌሃለሁ አንተን?
ይህ መብቱ ነው። ለምን ቤቱ የምትገባ ሰራተኛ ስለሆነች መብቱ ነው ከአንቺ ጋር እንድትገናኝ አለመፈለጉ። ይሄ የግል ህይወቱ ስለሆነ መብቱ ነው። ከአንቺ ጋር ያለው ፋይል ስለዘጋ መብቱ ነው። እኛ እዚህ ጋር የምንጠይቀው ልጅክን ለምን ታስርባለህ? Even አንቺን ለአንቺ የማብላት ግዴታ የለበትም። ባሌ እኔን ከፈታኝ እኔን የማብላት ግዴታ የለበትም። ልጁን ግን በአፍንጫው ያበላል። ገባሽ? እኛ እዚህ ጋር የምንጠይቀው ልጅክን ለምን አታበላም፣ ለልጅክ ለምን ገንዘብ አትሰጥም ነው እንጂ በአንቺ ጉዳይ አይደለም። መታረቅ ነው የምትፈልጊው? አንቺ ምንድን ነው የምትፈልጊው? ንገሪ።
እኔ ኧረ አበደን ወንድ አልቆ እሱ ቢቀር እኔ አልፈልገውም አበደን ማለት ነው። ምክንያቱም ሲጀመር እኔ
ለልጅሽ ስትይ የተሻለ ህይወት ለልጅሽ ለምን ሰላማዊ ህይወት አትሰጫትም? ለምን መልካም እናት ለመሆን ሞክረሽ ለልጅሽ ተሸነፊ፣ ለልጅሽ በቃ።
አሁን ሀቢባ፣ ሀቢባ።
እኔ እኮ ልንገርሽ ሀቢባ፣ አንዳንድ ጊዜ በደለኛን ሰው የሚያዳምጠው የለም እንጂ በነፍሰ ጡሬ ወደ ላይ 20 ብር የታክሲ አጥቻ አይደል አውጥቶ የጣለኝ።
እኔ አሁን የምለው ነገር
አውርጃ ብሎ ያለ ሰው አይደለም። ምን ያደርግልኛል? አልፈልግም፣ ግን አከብረዋለሁ እንደ መጀመሪያው ልቤ። ጥላቻ መቼም ቢሆን በሱ ላይ የለብኝም።
ቆይ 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 እስኪ ኧረ ቆይ አይደለም፣ ቆይ እስኪ ምንድን አልሽኝ?
እሺ አሁን አንቺ እውነት መፍትሄ የምትፈልጊ ከሆነ አይሻ ልጅሽ ሀገር ቤት ትግባ፣ ተንከራተተች። ኧረ ስለ ልጅ አምላክ ብለሽ ልጅሽ ሀገር ቤት ትግባ። በአረብ ሀገር ተንከራተተች።
ሀቢባ ሀቢባ፣ አንድ ጊዜ አንድ ጊዜ አንድ ጊዜ ይቅርታ። እስኪ አሁን አስወርጅ ብሎኝ ነው እንዳልሽው?
አዎ። እንደውም ከዘምዘም ጋር ሁነህ ነው፣ ከዘምዘም ጋር ሁነህ ራሱ እሷ ምን አለች?
ሴትዮ እኔ ምን አይነት
እኔን የምትፈልጊ ከሆነ አንቺ የሆነ ነገር አድርጊና
እኔ አንቺን ማለት ነው አንቺን ወላሂ እኔ አንቺን የውመል ቂያማ ባላህ ፊት ነው አንቺን የምፋረድሽ። አንቺ የመጨረሻ ባለጌ ሰው ነሽ። እኔ እንኳን አይደለም አንቺን ይቅርና ሚስቴን ማንንም አካል ቢሆን በእንደዚህ አይነት ነገር ጸያፍ ሰው ነኝ እኔ።
አድርገህ አታውቅም። ነጃትም ትጠየቅ። ነጃት የምትባለው ሚስት ሳውዲ ያስወርድሃል ራሱ አርገሃል።
ስለሌላ personal ህይወት አያገባንም። እዚህ ጋር የተሰበሰብነው አያገባንም ስለሌላ ህይወት እዚህ ጋር ስለ ልጅሽ ነው።
ምን አይነት ፍጥረት ነሽ? ኧረ አይደለም። እኔ እሷን እኔ እሷን ወላሂ እኔ
ሀቢባ ከእኔ ጋር መኖር የምትፈልጊ ከሆነ ይሄን አድርጊ ብሎኝ በልጄ የተነሳ ነው የተለያየ
እሷ ምን አለ መሰለሽ ሀቢባ፣ እሷ ምንም ነገር ሳይሆን የስም ማጥፋትና በሌላው መንገድ ሁሉ ሄዳ ገብቶሻል።
ኧረ አንተ እኔን አላጠፋህም እንዴ?
የስም ማጥፋት ብቻ ነው እኔ
ፓስፖርት ትላክልኝ፣ እኔ ትኬት ኦንላይን ራሴ ቆርጥላቸዋለሁ።
የልጇ ፓስፖርት እኔ ጋራ ስላለ የልጅቱ ፓስፖርት እኔ ስለሆንኩ ያወጣሁት እኔ ጋራ አለ፣ እኔ እልክልሻለሁ። ገብቶሻል። የእሷንም ትላክልሽ፣ ቁረጪ ትኬቱ ማለት ነው። የእሷንም ደርሶ መልስ እስከመመለሻ ቁረጭላ ከፈለገች ማለት ነው። ከዛ በኋላ እሷ ምንም ነገር አትርዳ። ከፈለገች እሷ ቤተሰቦች ጋር ታስቀምጣት። እኔ ለልጅ የሚሆነውን ነገር ወርሃዊ ክፍያ እኔ በየወሩ ከፍላለሁ ለልጅቱ።
ይሄ live record ይቀመጣል ሰኢድ።
እኔ ምንም ችግር የለብኝም። ምንም ችግር የለብኝም ሀቢባ። እኔ
አይሻ ያው በ13,000 ምናምን ህዝብ ፊት ትላካት ራሴ በየወሩ ለልጄ ወጪውን እኔ እችላለሁ ብሏል። Live record ኡን እኔ ያስቀምጠዋለሁ።
እኔ የማይሆንልኝን ነገር አለ።
እኔ በሱ ማለት ነው በሱ የትኬት ተቆርጦልኝ አበድን አልገባም። ሀቡዬ የልጅን ፓስፖርት ያምጣ፣ ሌላውን ለእኔ ተው በቃ።
አይ እንግዲህ ተጨማለቅሽ። እሱ አይደለም የሚቆርጠው፣ እኔ ነኝ የምቆርጠው። እኔ ነኝ የምቆርጠው።
ሀቢባ እኔ ዛሬ
እኔ ሀገር አልገባም፣ ያስገድለኛል። ልጁ እጁ ረጅም ነው፣ ብዙ ነገር እየተባልኩ
ኧረ ያ አላህ፣
ዲራማ አይደለም፣ ወላሂ ዲራማ አይደለም። ሀቢባ አንቺም ተረጂ።
ቆይ ቆይ ቆይ፣ አሪፍ ሀሳብ አመጣሁ። ያስገድልሻል አይደል? አንቺን አንዴ ሙስና ሰርቼ ነው የወጣሁት፣ መንግስት ይፈልገኛል። አንዴ ሙስና የሰሩ ሰዎችን ነፃ አውጥቼ ስለመጣሁ እነዛ ሰዎች ይፈልጉኛል። አንዴ ደግሞ እሱ ያስገድለኛል አልሽ፣ እጁ ረጅም ነው አልሽ። በጣም ጥሩ መፍትሄ፣ እራሱ ልጁን አድርሶ ይምጣ ለአንቺ እናት።
በቃ ይሄም ቀላል ነገር ነው። ይሄም ቀላል ነገር ነው።
ተቀመጪ። ሰይድ ልጅቱን አድርሰክና ለራሱ ለእሷ እናት ስጥላት።
ምንም ችግር የለም። ለእሷ ትስጠኝ፣ እኔ አደርሳታለሁ። ምንም ችግር የለም። እኔ ምንም እኔ ሀቢባ ወላሂ ነው የምልሽ፣ ቤት ላይ መታ እቃ ስብርብሩን አውጥታ ቤት ላይ እኛ ቤት መታ እቃውን ስብርብሩን አውጥታ ሽንት ቤት ገብታ ቆልፋ ለፖሊስ ደውዬ ፖሊስ መጣ ቤት።
ልጁን ራሱ ያድርስ።
ፖሊስ መጥቶ በዛ በሰዓቱ እኔ የመግባት ፍቃድ ካልተሰጠኝ አልገባም ሽንት ቤት ብሎ ስንት ደቂቃ ቆሞ ፖሊስ መጨረሻ ላይ እንደገና ፖሊስ በሩን ቆርቁሮ ከሽንት ቤት አወጣት። ገብቶሻል? እኛ ቤት ማለት ነው።
አንተ እኮ ዛሬ ማታ አስፈጥሬ እኮ ነገ ነው ኒካ ያሰርከው። ከሀዲ ስለሆናችሁ ነዋ። ታዲያ የበላበትን እጅ እንኳን የማታጥብ።
ቤቱ የማን ነው?
ሰማክ ሰይድ ያለችክን አንተ የምታወራው ሌላ ነው፣ እሷ የምታወራው አንተ። እኔ እኮ ዛሬ አስፈጥሬክ ነገ ሄደህ ከሌላ ሴት ጋር ኒካ ያሰርክ ሰው ነክ።
አቡዬ እንደዚህ ነው ያደረገው።
ቁስል ነው እስካሁን እያመማት ያለው ገባ።
ሀቢባ
ያለው መሻድ እንዲህ ነው። ረመዳን አስፈጥሬያቸው ማታ በማግስቱ ኒካ አሰረ አልነገረኝም።
እሷም እድል ይሰጣት። ምናች
እዩ ዛሬ ማታ ረመዷንን አስፈጥሬያቸው ስሁር አሳስሬያቸው በማግስቱ ኒካ አሰረ። ይሄ ያንሰኛል እንዴ ብነግረኝስ ነው ያልኩት። ሲጀመር እኔ እኮ ወላሂ ነው የምልሽ ዛሬ ማታ አስፈጥሬያቸው ከዛ ስሁር አሳስሬያቸው እነሱ ጋር አምሽቼ 3 ሰዓት ሌሊት ሂጄ ማታ ነው
እንዲህ ነው ወንድ ልጅ እንደዚህ ነው። ይኸውልሽ ወንድ ልጅ
ሲጀመር ማለት ነው። እና ያንን ለማድረግ ያንሰኛል። አዎ አድርጌያለሁ። ምን ትሆን
አይሻ፣ አንቺ ልጅሽ አታሳዝንሽም? እኔ ህመምሽ ያመኛል፣ ሴት ነኝ። ግን ወንድ ልጅ እንደዚህ ነው። በዛ ላይ ዲኑ ይፈቅድለታል። እኔ አባቴ ሶስት ሚስቶችን አግብቷል። ዲኑ ይፈቅድለታል። አገባ አይደል? በሱ ተቃጣይ፣ እሱን እንደፈለሽ ተናደጂበት። ልጅሽ ከሱ ጋር እልህ ይዞሽ እሱን ለማቃጠል ልጅሽን ስታንከራተቺ አታሳዝንሽም? ተይው፣ እሱ የራሱ ጉዳይ። ልጅሽ የኔ እናት ምን በወጣት ለምን አንቺ የእሱን ንዴት ልጅሽ ላይ ትወጫለሽ? ለምን በሰው ሀገር ታንከራትቻታለሽ? ምን አደረገች እሷ? እኔ
ሀቢባ አንድ ነገር ልንገርሽ፣
እኔ ተረድቼሻለሁ፣ ሴት ነኝ።
በጣም ነው የምወዳት ልጄን፣ በጣም ነው የምወዳት።
ወደድሻት። ለምን አንድ ቦታ ተረጋግታ በየኢጃዛ ቤቱ ይዘሻት እየተንከራተትሽ ልጅሽን በአረብ ሀገር ኢትዮጵያ ገብታ ትማር፣ ልቀቂያት፣ ህይወቷን ትኑር።
እኔ ከመማሩ በላይ ማለት ነው ሀቢባ የእኔን ፍቅር እንድታገኝም እንድትማርም እፈልጋለሁ። ልጄን መነጠል
ፍቅር ይቅርባት፣ እናቴ ትሙት ይቅርባት። የማታስብላት ራስ ወዳድ እናት ፍቅር ይቅርባት። አንቺ ከሱ ጋር እልህ ብለሽ እኮ
ራስ ወዳድ በሆን እኮ እንደዚህ አላረግም ሀቢባ። ራስ ወዳድ ቢሆን ይህን ያክል አመት ቁጭ ብዬ ልጄን ታስሬ አልያዝኩም። ልንገርሽ አንድ ነገር ማለት ነው፣ እኔ በዚህ ምላሴ ውሸት ሁሉ አውርቼበት ከሆነ አላህ ሱብሃነ ወተዓላ ያውቃል። እሱን ሁሉንም ለአላህ ነው የምንተወው ማለት ነው ግን እኔ የምፈልገው ነገር ሰራተኛ እናያዝና የያዝልኝ 2 አመትም ሰራው ልጄን ከስሬ ሳላወጣ ላሳድጋት ልውሰዳት የትም ሀገር ብሄድ ማለት ነው። በስ ሰራተኛ ሲይዝ እንዳይወስድብኝ ነው። እኔ ኢትዮጵያ እኮ እንዳይወስድብኝ ሌላ ሰው እንዳይዝብኝ ነው ያልኩት። የያዝልኝ እሺ።
ሀቢባ
እናትሽ ጋር ቆይ ሰይድ፣ እናትሽ ጋር የእናትሽ እናትሽ ከአንቺ በተሻለ ታሳድግልሻለች። እናትሽ ሀያት አሞላቃ አጨማልቃ ነው የምታሳድገው። የአንቺ እናት ጋር እኮ ነው ልጅሽ የምትሄደው።
እናንተ የኔን ህመም አታውቁም። ሀቢባ እኔ ሁሉ በቃ ይህን ያክል አመት ከቤተሰቦች ርቄ ነው ያለሁት፣ ግን
አቤት ጆካ።
ይኸውልሽ አሁን።